ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ፣ መጀመሪያ ጊዜ ወደ ቻናላችን የመጣችሁ ካላችሁ እንኳን ወደ ቻናላችን በሰላም መጣችሁ። ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን የዘውትር ቤተሰብ እንዲሆኑ ከወዲሁ ጋብዛለሁ። ነባሮች እንኳን ደህና ቆያችሁልኝ። ስለምታበረታቱኝ፣ ስለምትሰጡኝ comment ሁሉ ከልብ ነው የማመሰግነው። ዛሬ በአዲስ ቪዲዮ መጥቻለሁ። Pancake ነው ያዘጋጀሁት። በጣም ፈጣን የሆነና በቀላል መንገድ ቆንጆ የሆነ pancake ቤት ውስጥ መስራት እንደምንችል ለማሳየት ያክል ነው። እንግዲህ ወደ ስራው እንገባለን። እስከ መጨረሻው አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ሁለት እንቁላል አለኝ። ሁለት እንቁላሉን ነጩን ከቢጫው እለያለሁ። ቢጫውን እዚህ በማድረግ ወይም ነጩን እንቁላሉን በዚህ መልኩ ለየሁት፣ ቢጫና ነጩ ማለት ነው። አሁን ቢጫውን በደንብ አድርጌ መተዋለሁ። ትንሽዬ ጨው አደርግበታለሁ። ግማሽ ብርጭቆ ወተት አለኝ፣ እሱን ጨምሬ በደንብ አቀላቅለዋለሁ። እንቁላሉን እንዲህ ከቀላቀልኩት በኋላ እዚህ ጋር ግማሽ ብርጭቆ ዱቄት አለኝ። ዱቄቴን ጨምርና እሱንም በደንብ አገናኘዋለሁ። ትንሽ ዱቄቱ ስለሚያንስ አሁንም ሩብ ምታህል እጨምራለሁኝ። ትንሽ ወፈር ነው ማለት ያለበት። በዚህ መልኩ ወፈር ያለ ሊጥ አዘጋጅቻለሁ በሁለቱ እንቁላል ማለት ነው። አሁን ደግሞ ነጭ ክፍሉን እንመታለን ማለት ነው። ማሽን አመጣና እሺ፣ የእንቁላል ነጩን part አምጥቻለሁኝ፣ እሱን እንመታለን ማለት ነው። እዚህ ጋር አንድ ሙሉ ቫኒሊያ ስኳር አለኝ። እዚህ ጋር 50 ግራም ስኳር አለኝ። ትንሽ ትንሽ እየጨመርኩኝ ክሬም እስኪሆንልኝ ድረስ እመታለሁ። የእንቁላሉ በደንብ እንግዲህ ክሬም እስኪሆን መትቼ ያለው መድረሱ የምናውቀው እንደዚህ ጫፉ ሾል ሲል ነው። ደርሶልናል ማለት ነው። አሁን በቃው የዚህን ያህል ከመታ ነው። አሁን ደግሞ ቅድም ያዘጋጀነውን ቢጫውን ክፍልና ዱቄትን አንድ ላይ ያዘጋጀነውን ከዚህ ጋር mix የምናደርግ ይሆናል። እሺ፣ በመጀመሪያ ከዚህ ትንሽ ወስጄ አላለዋለሁ ዱቄቱንና ቢጫውን የእንቁላል ክፍል ማለት ነው። እሱም በደንብ አገናኝቼ ካላላሁት በኋላ ወደዛኛው ገለብጠዋለሁ። አንድ ላይ ደግሞ እናገናኘዋለን። በዚህኛው ገለብጠዋለሁ እንደምታዩት። ከዛ አገናኘዋለሁ ቀስ በማድረግ። አንድ የሻይ ማንኪያ baking powder አለኝ፣ እሱን ጨምራለሁ። እዛም በደንብ አድርጌ አዋህጄ እመለሳለሁ። በዚህ መልኩ አገናኝቼዋለሁ። አሁን ወደ መጋገሩ እንሄዳለን። Pancake ኣችን ማለት ነው። በቆንጆ እንደዚህ በደንብም ያልቀጠነ ያልወፈረ አድርጋችሁ እንደዚህ የሚታዘዝልን አይነት ማድረግ አለብን። አሁን መጥበሻዬን ጥጄ ያግዬ ስጋግር ደግሞ አሳያችኋለሁ። መጥበሻዬን ጥጄ ግሎልኛል ተመልካቾቼ። አሁን ያዘጋጀነውን pancake ሊጥ እያደረግን እንጋግራለን ማለት ነው። እኔ የተጠቀምኩት ማንኪያ ነው። በማንኪያ ሶስት ሶስት እያደረግኩኝ ጋግራለሁ ማለት ነው። ካደረግን በኋላ እንዲህ በማንኪያው በምንፈልገው size ሰፋ ማድረግ፣ ከዛን ከድነዋለሁ እስኪበስልልኝ ድረስ። Pancake ኣችን በስሏል። አሁን ደግሞ እንገለብጣለን ማለት ነው። ግን በዚህኛውም ጋር ደግሞ እንዲበስልልኝ እከድናለሁ። እሺ፣ pancake ኣችን አሁን በስሏል፣ እናወጣለን ማለት ነው ተመልካቾቼ። እንደምታዩት እንግዲህ አንዴ አንዴ ከስር አንዴ ከላይ ብቻ ነው የምናደርገው ማለት ነው።
በዚህ መልኩ እንግዲህ ጋግሬ ጨርሼ እንገናኛለን። ተመልካቾቼ ይኸው pancake ኡን ጋግሬ ጨርሼ በዚህ መልኩ እንግዲህ አቅርቤዋለሁ። በጣም ቆንጆ የሆነ pancake ነው። ልጆች ይወዱታል። እንዳያችሁት በጣም መጠነኛ የሆነ ስኳር ነው የተጠቀምኩት ማለት ነው። ስኳር መጠኑን ቀንሳችሁ በደንብ አርጋችሁ ከእንቁላሉ ነጩ መታችሁ ብትሰሩ ልጆች በጣም ነው የሚወዱት ብዬ አስባለሁ። በቀላል መንገድ ደግሞ የሚሰራ ነው፣ የሚከብድም አይደለም። እንግዲህ ሞክሩት ብዬ ጋብዛለሁኝ። የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ዳግም በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።